ጣሊያን ኢትዮጵያን በወረረበት ወቅት በአሁኑ አዲስ አበባ ዩኒቨርሲቲ በቀድሞ የቀዳማዊ ኃይለሥላሴ ቤተ መንግስት አካባቢ የኔፕልሱን ልዑል የልደት በዓል ለማክበር የተሰበሰቡ የፋሽስት ጣሊያን የጦር አዛዦች ላይ አብርሃም ደቦጭና ሞገስ አስገዶም የተባሉ ኢትዮጵያውያን የወረወሯቸው ቦምቦች ሮዶልፍ ግራዚያኒን የፋሽስት ጣሊያንን የጦር አዛዥ አቆሰለ። ለዚህ በቀል ታዲያ በርካታ ኢትዮጵያውያንን በየካቲት 12 ዕለት ፋሽስት ጣሊያን ጨፍጭፏል። ፋሽስት ጣሊያን ኢትዮጵያን በወረረበት ወቅት 30,000 የሚሆኑ ንጹሃን ዜጎችን እንዲሁም ደግሞ 300 የሚያህሉ በገዳማት የሚኖሩ መነኮሳትን በ3 ቀናት ውስጥ መጨፍጨፉን ተከትሎ በየዓመቱ የካቲት 12 በዚህ ዕለት መታሰቢያ ቀናቸው ተደርጎ ይታሰባል። የዘንድሮ የካቲት 12ም የእነዚህን ሰማዕታት ለማሰብ በዚህ 6 ኪሎ አካባቢ በሚገኘው ሰማዕታት ሐውልት መታሰቢያ እየተደረገላቸው ይገኛል።
5 ዓመት ሙሉ ኢትዮጵያን ሀገራችን እንወራለን ብለው ይዞ መጥቶ እዚሁ ተዋግተን ተፋልመን ከዚህ ሀገር ለነጻነት ያበቃን እኛ ነን በዛን ጊዜ። ስለዚህ አሁንም ወኔያችንን ይዘን ለሚመጣው አለን፣ ቢደክመንም እንሰራለን። የአባት ታሪክ ለልጅ ነው የሚተላለፈው። የአባቶቻችንን ታሪክ ተቀብለን ነው ለዚህ የደረስንበት። እኛም ለተወላጁ ክፍል ሰርተን እናስረክባለን እንጂ ሌላ ምን እናደርጋለን?
የእኛን አርአያ ተከትሎ ወጣቱ ወደፊት ጥላት እንዳይገባ መከላከል፣ ራሱን መጠበቅ፣ አገሩን ማስጠበቅ፣ ራሱን ሲጠብቅ አገር ይጠበቃል።
ይህ ሰማዕታትን ለማሰብ የቆመው ሐውልት ታዲያ ከመታሰቢያ ሐውልትነቱ ባለፈ የሀገርን ክብርና ሉዓላዊነት ለመጠበቅ የተከፈለውን መስዋዕትነት የሚያሳይ ቋሚ ምስክር ነው።